አንተ ጥላቢስ መጣ።
አደገኛ ነው። የፖለቲካ ቀሻቢ ነው። ተለጥፎ ቁጥሩ ትንሽ ስለሆነ አማራን አልለቅም ብሏል። አሁን እንደ ቅማል ተለጥፎ ይመጠምጠን በየቤተ ክርስቲያኑ ታገኘዋለህ። ጉራጌ
በስመ አብ ወወልድ ወመንፈስ ምን ነው?
መርካቶ አጣጣው ሚዛን ጎደለ ከተባለ ዝም ብለህ ቀጥ ብለህ ጉራጌ ቤት መግባት።
እንደው አንተ እያንዳንዱ ሰው ሳትፈልግ የማትወደውን ዓመተ ምህረት ያስታውሳል።
ምንድን ነው ግርግር ሲፈጠር ጉራጌው እዚህ ጋር 1 ኪሎ አጉሎብኝ ምናምን ይላል።
ይቻላል እንዴ?
እኔ የለም ምናምን ይላል። ጉራጌዎች እኮ የሚገርም ከክፍለ ሀገር ይሄ ኋላ ቀር ቄሶች ይመጣሉ ታቦት ተብሎ ሊያስቀርጹ። አንድ የጎጃም ያፈረሰ ቄስ ከጀርባ እንጨት ይዞ ያስጠርባል። የሚገርማቸው ይሄ
The same to you.
የሚካኤል ዋናው እንትን እኮ ነው። የእስልምናውን ኮፍያ አውልቆ የቄሱን አርጎልሃል። አንድ ቀን መስቀል
እውነት ነው። ሚካኤልን እምዬ ማርያምን በል
አርጎልሃል። ቁጭ ብሏል። ደግሞ የሚሸጠው ጠቅላላ የኦርቶዶክስ ቅዱሳት መጽሐፍት ተብሎ ደርድሮልሃል።
ምን አገባኝ? ምን አገባኝ? ያገባኛል እኔን።
ለመግዛት ከዛ ሽርብትን ይላል። ጫቷን ጠቅጠቅ እያደረገ ጀለብያውን አድርጎ ይሄ ነጭ እንትን አላሁ አክብር ይላል። በኋላ ትንሽ 2 ደቂቃ እንደቆየ ሌላ ሰው መጣ። እየመጡ ነው፣ እየመጡ ነው፣ እየመጡ ነው አሉ። የአስመራ ዳዊት የሚባል ነበር አጎቴ። የአስመራ ዳዊት ግዛልኝ ብሎ ነው። እና እዚህ ጋር ሲል ሂድ ሲሉ እስላም ነው የሚሸጠው።
ጅል።
ይቺ ሰውዬ እንዴት ነው የቅዱሳን ምናምን እነ ገብርኤል እነ ሚካኤል ደርድሮላል። ውሸት መሆኑ ነው። ይኸውልህ የስዕል የማያድን መሆኑን የምታየው በዚህ ነው። የነጭ ምስል እኮ ነው ጠቅላላ። እውነተኛ የኢየሱስ የማያድን፣ እውነተኛ ማርያም እኛን ነው የምትመስል።
በድምፅ ነው ያወቅኩ። የከብት ድምፅ አይጠፋኝም።
ጠቅላላ ያን ደርድሮልህ ይሄን አማራ በቃ ዝም ብሎ ሲያጃጅለው ነው የከረመ ለስንት መቶ ዓመት። ቁጭ ብሎልህ መጣ። 2 ደቂቃ ምናምን አልሆናቸውም። ሌሎች ሲመጡ አለው ምንድን ነው ምንድን ነው እየመጡ ነው አሉ። እየመጡ ነው ወደ መጣው ብሎ የሆነ ሻተር ነገር ምንድን ነው ይሄ ጨርቅ ሻተር ይመስላል። ከፈት አድርጎ ገባ አብርቶ ሲወጣልህ አቡነ ማናቸው የሚባሉ አብርሃም፣ አቡነ አብርሃም መስሎ ወጣ።
ምንድን ነው የሚለው?
እንዴ በጣም ገረመኝ። በጣም ነው የገረመኝ ነው። ታምር ነው የምታየው እኮ። ይሄንማ በቃ እስከ መጨረሻው መከታተል አለብኝ ብዬ በቃ ዝም ብዬ ድምፄን አጥፍቼ ቀጠልኩ። በቃ
አንተን በቁም RIP ብያለሁ።
እንደውም ቪዲዮ ሁሉ ነበር የሚገርማቸው። በኋላ ያልቀረጹት ጫት እየቃመ የእስላም ልብስ አለባበሱን ነበር፣ የሙስሊም አለባበስን ነበር ያልቀረጹት። ይቀይራል ብዬ አላሰብኩማ፣ ገባብኝ። ሲወጣ ግን ምንም ያን ብታየው የመጀመሪያውን ካላዩት ሰው አያምንህም። ሁለቱን ነበር መቅረጽ የነበረብኝ።
ምንድን ነው እያልከን ያለ?
ገረመኝ በጣም። የአስመራ ዳዊት ትንሽ ትንሽ ቆይ ምናምን አለ። በቃ ንቀውናል እኮ እሺ ምናምን ብዬው እንዴት ናችሁ እንዴት ናችሁ አባታችን ምናምን ቄስ መስሎ መስቀሉን አድርጎ ጸዳ ብሎ አባታችን አባታችን ግቡ ግቡ ተባለ። ምንድን ነው እነዚህ ሰዎች የሚወስዱ ብዬ አይላ ያለው ታቦቱ ደረሰ ወይ ተቀርጾ
ዝም ብሎ ጩኸት ብቻ ነው፣ ግን ለማስተማሪያ ትሆናለህ።
ተመልከት። ልናስቀድስ እንትን ምንድን ነው ልናስባርከው ልንወስደው ነው ምናምን ይሉታል። አለ አለ ሶስት አመጣ። ይሄ ዋናው ያብረቀርቃል፣ ይሄ ያብረቀርቃል ምናምን ይላቸዋል። እነዚህ ደግሞ የክፍለ ሀገር መናኛ መሀይሞች ናቸው። ይሄ ሚካኤል ነው፣ ይሄ ሚካኤል ነው፣ ይሄ ሚካኤል ነው፣ ብዙም አትዳፈሩት ይላል። አየው በምንድን ብልጭልጭ ነገር እንደሰሩት ልነግርህ፣ ወርቅ አስመስለውታል። በቃ ብልጭልጭ አድርገው፣ ያኛው ደግሞ ቀለል ያለ አልሙኒየም የሚመስላል፣ አንዱ ደግሞ የሆነ ነሐስ የሚመስል ሶስት አይነት አድርጎ ቁጭ ብሎላል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ።
ይሄኛው ውድ ነው፣ 3000 ብር ነው። ይሄኛው 2500 አደርጋለሁ። ይሄኛው 2000 አደርጋለሁ። ኧረ ውድ ነው፣ ውድ ነው፣ ውድ ነው። እኛ እንደው ያዝነው ይሄን ያህል አልያዝንም። 2000 እንደው ዋናውን እሱን የሚካኤሉን ውሰደው፣ በቃ የሚካኤሉ ይጎስ ውሰደው ምናምን ተባለ። የሚካኤሉን በቃ ሶስት ናቸው።
ካህናቶች ናቸው። የሚካኤሉን በቃ እሱ ይሄ ነው፣ ይሄ አሪፍ ነው፣ ይሄኛው ቆንጆ ነው፣ ቆንጆ ነው ምናምን ተብሎ 2500 ብር ከፍለው በ cash ይዘው ሄዱ። አየው። አሁን እነዚያ ደግሞ አንድ ጳጳስ ይመጣል ይባርከዋል ይባላል። እንግዲህ በሱ ነው እንግዲህ ሲቀደስ የሚኖረው ማለት ነው። ተመልከቱ የሚሰራው ስራ።
እንደዚህ የሚባል ነገር የለም። ሳያዩ ያመኑ ብፁዓን ናቸው ሲባል
መርካቶ ላይ ያፈረሰ ቄስ ቀጥሮ በኋላ ሳጣራልህ በጀርባ ለካ ይቀርጽልሃል በ10 ብር፣ ቀኑን ሙሉ በ10 ብር። የዚያን ጊዜ 10 ብር በጣም ውድ ነው። ለዚያ ገበሬ ካህን 10 ብር በጣም ብዙ ብር ነው።
ይሄ ከባድ ነው።
በአንድ ታቦት 10 ብር ነው የሚያስቀርጸው። አየህ፣ አንዷን ታቦት ሲሰራ 10 ብር፣ አንድ ታቦት ሲሰራ 10 ብር ነው። አምስት ቀርጾ ይውላል። 50 ዶላር፣ 50 ብር ማለት በቀን ኢትዮጵያ ውስጥ የዚያኔ 5 ሚሊዮን በለው፣ አሁን ብዙ ነው።
በስመ አብ ሲያሳዝን፣ አንተ አዲስ እብድ ነው መሰል።
ብዙ ገንዘብ ነው 50 ብር። በቃ ያኛው ተጣጥቦ በኋላ ውሃ በጀሪካ ይመጣለታል። ሌላ ቀን ሳጣራ ሄድኩ። አጥንቼ አጥንቼ በጀርባው አገኘሁት፣ ሲቀርጽ አገኘሁት። ጎጃሜው ምንድን ነው አንተ ሰውዬ ሲል ሲወጣ ምንድን ነው ትርሶ ሰውዬ እንደዚህ ምናምን ምናምን ቄስ ነዎት ምናምን ስለው አይ ልጄ ያው እኔ ቄስ ነበርኩ አፈረስክት ብለውኝ ከጎጃም አባረውኝ ልጆችን ሁሉ እዚያ ደግሞ ማፍረስ ማለት በጣም ከባድ ነገር ነው። አፈረስክ ተብሎ አፍርሰዋል ስለ ኧረ ምንም አላረኩም በቃ ስለጠሉኝ በቃ ይኸው አፈረስክ ብሎ አባረሩኛል። ተመልከቱ፣ አላፈረሱም ማለት ነው። እና እንደዚያ ነው። አላፈረስኩም ልጄ አላፈረስኩም በቃ
ምንም ብለን አስረነው አእምሮ ህሙማን ሆስፒታል መውሰድ አለ።
ይኸው አባረሩኝ እገልሃለሁ ብለው ልጆችን ሁሉ በትኜ መጥቼ አሁን እዚህ ታቦት እየቀረስኩ በአንድ ታቦት 50 ብር ይከፍለኛል። ጥሩ ነው፣ ጥሩ ነው ኑሮ ሳው ጥሩ ነው፣ ጥሩ ነው ኑሮ። ኧረ ኧረ በጣም እቀርጻለሁ እቀርጻለሁ። ጊዜ እንደውም ካገኘው አንድ ስድስት አዋጣለሁ። ሲደክመ ደግሞ አራት ቀርጬ እውላለሁ አሉ። ተመልከቱ።
Shut up, shut up, bro, shut up, bro. Shut up, my nigga, shut up.
የጉራጌን ጉድ ስሙት። እኔ ብዙ ነገር የምነግራቸዋለሁ። ማት ነገር ጉራጌ የማይሰራው ስራ የለም። እኛን ለማጥፋት የተነሳው አሁን እኩል ከጠላቶቻችን ጋር ጉራጌ ወጣው ነው። አሁን ይሄ ግንቦት ሰባት ኢዜማ እያለ በቃ እኛ ጋር መዥገር በቃ አሁን እኔን ሲቆራርጡ ነው የሚውሉ።
አንተ የሁላችንም መጥፊያ ነው። ወቀው ወቀው ወቀው፣ እባካችሁ ተውኝ።
ይህን ስለማጋለጣቸው በጣም ይናደዳሉ። እኔ አልተበጠረኩም፣ በስነ ስርዓት ነው የምነግርህ። ውጣ። የሚካኤል የገብርኤል የገብርኤል ነው ይለዋል። የገብርኤል የገብርኤል የሚካኤል ይሻላል ብርቅርቅርቅ ይላል። አየህ የሆነ ነገር እኮ ለጣጥፎበት የሚካኤል ነው፣ የሚካኤል ነው፣ የሚካኤል ነው ይላቸዋል። የሚካኤል ነው፣ የሚካኤል ነው፣ የለም የሚካኤል መስቀል አድርጎ እኮ የሚካኤል የሚካኤል ነው የሚካኤል ይሄ የለ ይሄ አይሸጥ አይሸጥ። ይሄ በጥሩ ጳጳስ አስባርኩት። ተመልከቱ አማራ እንግዲህ ተመልከቱ። አማራ ማለት የሚከተላቸው እንግዲህ እነዚያ ቄሶች ነው። አየው ጉራጌው ቀርጾ ወስዶ የትግሬ ወንበዴ ጳውሎስ የሚባል ደግሞ ይባርከዋል። በቃ
መቆነጥ የለበትም። እንደዚህ አይነት ሰው ታዲያ ዱቄት መሆን የለበትም። የለም።
ያን ተሸክሞ ይንቀሳቀሳል አማራ ማለት ነው። ተመልከቱ። በጣም እኮ የወደቅንበት ዘመን እኮ አሁን ከዚህ አሳዛኝ እውነት እኮ ይሄ እኮ bitter truth እኮ ነው የምነግራቸው። አሁን ይሄን አማራ ወደው ይሄን ስትናገር
ውሻ አንተም ብሎ መካሪ ደግሞ ምድረ ሸፋፋ።
Fact ነው ይሄ ጉራጌ የሚሰራው ነው። ሳሪስ እዚያ ጋ ጉምሩኩ ከፍ ብሎ አንድ ሻይ ቤት ነበር አለ ቁርስ ቤት ያ የጥሉለት አለም እንዴ የተያዘው እንዳለ አንገት አንገታቸው ተቆርጦ ተቆርጦ የተያዘው።
እሺ፣ ምንድን ነው ያንተ talent?
ተጣልቶ ነው እኮ ያን የሚሰራው፣ ሆዷን እየዋጣ የሚሰራው ታውቃላችሁ። ይሄናል በቴሌቪዥን ሲነገር ተጣልተው ነው፣ በክፍያ ተጣሉ። ሂዶ ለፖሊስ ጠቆመ። አየህ ሲመጡ ገና በሌሊት ላይ ከአነጋግ ላይ ሊገቡ ማታ ይጥመጥቶ ሲገባ ተያዘ።
እስኪ ውሃ ጠጡኝ ቡርቴ።
በአይኔ በብረቱ በቴሌቪዥን ነው ያየሁት። አላያችሁትም? ያንን በአይኔ በብረቱ በቴሌቪዥን አይቻልም።
የአይጥ ዱለት ይሸጣል ተብሎ ዜና ተሰራ። እንዲህ አይነት ነው የገጠመን።
ጅላንፎ ቁመት ብቻ።
እንዲህ አይነት ነገር ገጥሞናል ኢትዮጵያ ውስጥ። ለነገሩ አይጥን ድብና አድርጎ ኤዥያኖች ይበሉታል በደንብ። አሰራሩ እንደውም ልዩ ነው። አይጥ በጣም ውድ ነው።
እሺ የኔ ሙላላ።
ኤዥያ አይጥ ውድ ነው። አሁን ሰው ቢበላው ምንም እኮ አይሆንም፣ ምንም አይሆንም፣ by the way ምንም አይሆንም። ግን ከጉራጌ የወጡ ይሄን ይሰራሉ ነው፣ they don't care። ገንዘብ ብቻ በኪሱ ይግባ። አይጥ ሆነ ጉርጥ ሆነ ምን አገባው እሱ። ረግዞ አይባልም። ይሄ እኮ በቃ ይሄ እኮ የቆየ ታሪክ እኮ ነው። አሁንም አሁንም እኮ አለ። የአይጥ ዱለት እኮ በየቦታው አለ። ማንም አያውቀው። በደንብ በማሽን ተፈጭቶ ከሽንኩርት ደቀቅ ካለ ሽንኩርት ጋር በደንብ አሮን በልቶ ቅቤ ተጨምሮ ወይ ዘይት ቀርቦ ይሸጥልሃል። ጠዋት ላይ ትጠበጥባለህ፣ እሱን ትሄዳለህ።
ኧረ ሳይኖርህ አትሳቅ፣ አያምርም። እንዴት እንዳስጠላኸኝ አሁን በአንድ ጊዜ ማን በነገረህ ኮሰኮስከኝ።